በዛሬው ቪዲዮ ከምንመለከታቸው መሀል
Mid sex ላይ ተነስቼ
ከዛ
እንትን አላለሽም? አልተጣላሽም?
ኧረ ኡታይም በአገር ባህል።
አንቺና ናዬ።
እጄን ዛሬ ቀን የበላኝ።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም ወደ ቻናሉ መጡ። ወዲቶ መባላለው ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ሁላችኋለሁ። መልካም ቆይታ፣ ይመቻችሁ። ለዛሬ መጀመሪያ ያደረግነው ቪዲዮ ሀበሻ ለወሬ እንዴት ነው፣ ለወሬ የሚሰጠው response እንዴት ነው የሚለውን እስቲ እንመልከት።
ምንድን ነው?
ስራ ላይ
ምንድን ነው? ተፈጥሮ ነው።
ጎሽ፣ በምልት ምንድን እያጠና ነው አንተ?
እኔ 12 አሁን ተፈታኝ ነኝ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሀሳብ። ሰዎች ምን ውስጥ ላይ ሲሉ ትሰማለህ?
ሀሳብ ውስጥ።
መላ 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 ወገን አትበል ችላ።
እስኪ መላ በሉ። አራቢ 12 ያክፍል
የአገር ልጆች።
ሀሳብ ነው በቃ እንዳለ ሀሳብ ብቻ ነው። ከሀሳብ ውጭ ምንም የለም። አይዟችሁ አይዟችሁ።
አዩዬ ግን ምን ሆነሽ ነው የጠፋሽው? እንዴት እንደናፈቅሽኝ።
እራስሽ እኮ ጠፋሽ ማዬ። አሁን የማጠብሽ
አቀልጂ። ውይ ደስ ሲል፣ እንኳን ደስ አለሽ። አይ ያምራል።
ማዬ ፀጉርሽ ያምራል፣ ግን ትንሽ እዚህ ጋር አልተለቀመልሽም
አይደለ?
ሴቶች።
አንቺ ራሱ ልብስሽ እንዴት አቦት ነው የሚያምረው። ቦንዳ ነዋ።
ኧረ አይደለም፣ አስመጥቼ ነው።
ኬት ከድሬ?
በጣም ነው የነጣው እጅሽ እኮ ማሂ። ግሊሰሪን ልስጥሽ እንዴ?
አይ ችግር የለም። አንቺ ራሱ ከንፈርሽ ትንሽ ሰንጠቅጠቅ ብላለች። የሆነ ነገር ተቀቢ። ሴኮ ነው።
ግን ትንሽ ዲስኮ ይመስላል።
በእውነት አንቺ ራሱ ያንገትሽ artificial ነው።
ኧረ
ትንሽ fade አድርጋለች።
ሴቶች ጋር እንግዲህ አንዳንዴ እንደዚህ አይነት ነገር ይከሰታል መሰለኛ። ጓደኛሞች መሀል የሆነ ትንሽ complex ነገር ሲኖር እንግዲህ እንደዚህ ነው።
ሚስጥሯን አጋርዳኝ አካብላኝ የልቧን ግብና ታሳዝነኛለች ሲጎዳ ብቸኛ መሆኗ፣ ደሞ የሚገርመው ሰው ማመኗ መውደዷ፣ ፈጣሪ ጠብቃት ዙሪያዋን ሹኑ መንገዷ። ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ፣ ጽጌረዳ ናት ጽጌረዳ እና ሉድማይት ውሪቃሚዳ።
እውነት ውሸት? ቆይ የውሻ ስጋ በልተሽ ታውቂያለሽ አታውቂም?
እውነት ነው።
እውነት ነው።
አመልማል የውሻ ስጋ በላሽ?
እንግዲህ ይኸውልህ የውሻ ይሁን የምን አላወቅንም።
እሺ።
ቀረበ። ከ40 ሀገር ጋራ ለመውጣት ውድድር ነበረ። ከ40 ሀገር ኢትዮጵያ አንደኛ ወጣች በውድድሩ ማለት ነው። So ለዛ ለሚያሸንፈው ሰው በጣም ቆንጆ ነገር ወንዝ ዳር፣ መቼም ሀገራቸው የእውነት ስዕል ነው የሚመስለው። ከማማሩ የተነሳ ስዕል ነው የሚመስለው፣ የእውነት አይመስልም። ሰው ወንዝ ዳር በጣም አስውበው አድርገው ይሄን የሚያካክል ትልልቅ ድንጋይ፣ የጋለ ድንጋይ አለ። ስጋ ተዘልዝሎ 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 ቁጭ ብሏል። እዛ የጋለ ድንጋይ ላይ ያንን ዝልዝል እያበሰልክ እንትን አለ፣ እንደ አዋዜ ነገር አለ፣ መብላት ነው። ርቦናል። ስጋው የምን ይሁን የምን አናውቅም።
አሁን ነው የመሰላት። አይ ይከብዳል በጣም።
በጣም ነው የሚከብደው።
ከዛ የሚገርም ነገር ግን ስንበላው አላወቅ ነው።
ይጣፍጣል።
በላ ነው፣ ያው ጥብስ ነው ብለን በላ ነው። ትንሽ እንትን ይመስላል፣ ነጭ ነው፣ ልክ የዶሮ ስጋ ነገር ይመስላል። በላ ነው። በማግስቱ ነው ያወቅ ነው። እንግዲህ ተዋህዶን ምን ብሎን ማለት ነው። ሌላ ጋራ ስንሄድ ገባኝ እኔ guide ኡ ወደዛ እየመጣ ሲል ወሬውን የኛ ሀገር ሰው እኮ ኮሪያ ሄዶ ጫማ ሁሉ በልቷል፣ ችግር የለም ምናምን ስለው የትላንቱ ስጋ እንዴት ነበር አለኝ። በጣም ይጣፍጥ ነበር ስል እሱ ለምሳሌ ውሻ ነው አለ።
እንደገና የውሻ ስጋ አሰብኩ።
ከዛ
እንትን አላለሽም? አልተጣላሽም?
ኧረ ኡታይም በአገር ባህል ጋራ ጀምረዋል walk ማለት ተመለሱ ተመለሱ እንዳትሄዱ ምናምን። ምንድን ነው ሲመለሱ ያው ትላንት የበላ ነው ውሻ ነው ሁሉም ሳዛው።
ውጭ ሀገር ያላችሁ ሰዎች እንግዲህ ተጠንቀቁ። ፈረንጆቹ ምንም ያገኙትን ነው የሚበሉት። ይኸው አመልማልም ውሻ በልታ እንግዲህ ለማሰብ ራሱ በጣም ነው የሚያስጠላው።
ጅሎች።
አቤት ጋሽ፣ አቤት።
ጅል።
እኔ ጅል አይደለሁም እንዴ፣ አንደኛ ነኝ።
አንደኛው።
አቤት፣ እንደሱ ነው የሚያምርብህ።
ግጭት አልፈልግም።
እንዴ ረስቸው፣ 2015 እኮ ትሞታላችሁ ተብለን ነበር።
ሞትን እንዴ?
እኔ እንጃ።
አልሞትንም።
እኮ አልሞትንም።
ወሰዳታ።
እነዚህ አክቲቪስቶች ግን ምንድን ናቸው?
ጅሎች ናቸው።
አረ ይድፋቸው። ሐሰት የሚያወሩ፣
በምኞት የሚኖሩ፣ እውነትን የሚቃረኑ፣
ሁሌ በየቀኑ በጭፍን የሚበጠረቁ፣
ያልነቁ፣
በነጠላ ጫማ ሱፍ የሚለብሱ።
አልነቁም እኮ እነሱ።
እኮ የሆነ አክቲቪስት አለ፣ ስም አልጠራም። ምንድን ነው?
ጅላንፎ ነው።
የአሁኑ አዲስ ዓመት ለስንተኛ ጊዜ ነው የሚከበረው?
አዲስ ዓመት almost ሲመስለኝ፣ እርግጠኛ ግን አይደለሁም። ለ50ኛ ዓመት።
አንተ ለስንተኛ ጊዜ ነው የምታከብረው?
እኔ ለ23ኛ ዓመት።
ከአንተ በፊት ለ27 ጊዜ ነው የተከበረው ማለት ነው።
አዎ፣ እንደሰማነው ከሆነ።
በጣም።
ይኸውልሽ ትሰሚኛለሽ፣ እንኳንም አደለምና room ውስጥ ማለት ነው mid sex ላይ ተነስቼ ለሀሳቤ ልቀይር እችላለሁ።
እንዴት?
ለሀሳቤ ልቀይር እችላለሁ።
I don't believe it. I don't know.
እንዴት ብለዋል ጋሽ ብሬ? እንዴት አድርገሽ ነው የምታቆሚው? የሚገርም talent ነው። እዩት። በውሃ በተሞላ ብርጭቆ melody ውን እየተጫወተ ነው። በጣም የሚገርም፣ የምር የሚገርም talent ነው ያለው። በጣም የሚገርም ማለት በብርጭቆ እንግዲህ ይህን melody ማምጣት ይከብዳል፣ ግን ጀለስ አድርጎታል። በጣም ትገርማለህ።
አባቴ ፕሬዚዳንት ማለት ምን ማለት ነው?
ፕሬዚዳንት ማለት መሪ ማለት ነው። አሁን ለምሳሌ እኔ እዚህ ቤት መሪ ነኝ አይደለ? ስለዚህ እኔ ፕሬዚዳንት ነኝ ማለት ነው።
እሺ እናቴስ?
እናት ደግሞ ገንዘብ ሚኒስቴር።
እሺ አያቴስ?
አያት ደግሞ ሰላይ ናቸው።
እሺ አባቴ እኔስ ምንድን ነኝ?
አንቺማ ልጄ ህዝብ ነሽ፣ ህዝብ።
A few moments later.
Hello.
Hello አባቴ ይሰማል?
አዎ ይሰማል፣ ይሰማል።
ይኸውልህ እኛ ቤት አዲስ ፕሬዚዳንት መጥቷል። ገንዘብ ሚኒስቴር ሽር ጉድ እያለ ነው። ሰላይ አንቀላፍቷል። ህዝብ ተጨንቋል።
እናት ይቅርታ፣ የሜክሲኮ ታክሲ የት እንደሚገኝ ልትተባበሪኝ ትችያለሽ?
ምን በመንገድ ታሳብባለህ? ስልኬን ፈልገህ አይደል?
ኧረ ተሳስተሻል። እኔ መንገድ ስለማላውቅ ነው።
አንተ ደግሞ አትድረቅ። ስልኬን ፈልገህ አይደል እንዴ? ስልኬን ልስተካከል።
እናት እባክሽ መንገድ ስለማላውቅ ነው፣ ሌላ አይደለም።
እኔ እንዳንተ አይነት ደረቅ ደግሞ ገጥሞኝ አያውቅም። ከፈለክ ብር ስጠኝና ውስጥ ገብተን መጨረስ እንችላለን።
እናት አልተግባባንም። ቦታ ስለማላውቅ ሌላ ምንም ነገር አልፈለግም።
እኔ በቃ ተግባባን እኮ። ምንድን ነው ድርቅ የምትለው? ዛሬም በነፃ ልግባና ለመላስ አየህ ደግሞ ሳይሆን ደንበኛ የምትሆን ትመስላለህ።
እናት እኔ ምንም አልፈልግም። መንገድ ብቻ አሳይ እባክሽ። እኔ መንገድ እንጂ ጉድጓድ አላልኩም።
ይህ እረኛ ያላሳበደው ሰው የለም። ይሁት ይህን የሚያክል ትልቅ ሰው ሲጃጃል።
አንቺ ናናዬ እናናይ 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 እናናይ።
ኧረ ወደዛ በል እባክህ።
አንቺ ናናዬ።
ያሟል እንዴ ሰዎች?
የእውነት መሞት አልነበረባት።
ሰው ሌላ ታሪክ ውስጥ ገብቷል። አሁን ይህም ወንድ ነው እ? ምን እየሆነ ነው? ቆይ ድራማ አይቶ ነው እንግዲህ እንደዚህ እያለቀሰ ያለው። ወንድሞች እዛ ስንት ታሪክ ይሰራሉ፣ ስንት ታሪክ። አንተ እዚህ ና ያልክ በአራት በኩል እንባ እያፈሰሰ ማለት ነው። ከባድ ነው።
ሰይጣናችሁን አወጣላችኋለሁ በሚል ምክንያት ከተከታዮቿ ጋር oral sex ወይም የአፍ ወሲብ ስታደርግ የነበረችው ፓስተር በቁጥጥር ስር ዋለች። ይህ የኢሉሚናቲ ስራ እኛ ውስጥ ያለው ሰይጣን እንዲወጣልን አይፈልጉም። ለዛም ነው ፓስተሯን ያሰሯት። ምን አለ ባይዟት።
ይሄን የስንቱ ስሜት ማን ነው የስንቱ ሰይጣን ወጥቶ ነበር። ክሪስቶፖል ቶሎሳ የተባለ የ19 ዓመት ስፔናዊ ታዳጊ በከባድ የወገብ ህመም ምክንያት ወደ ሆስፒታል ያመራል። ሐኪሞችም ኤክስሬ እንዲነሳ ያደርጉታል። የኤክስሬ ውጤቱ እንደሚያመለክተው ከሆነ የክሪስቶፖል ቶሎሳ spinal cord ተሰብሯል። የክሪስቶፖል ቶሎሳ የ spinal cord ኡ መሰበር ምክንያት brother ለካ ወገቧን የሰበረችው የራሱን ዕቃ በአፉ ለመንካት ሲሞክር ነው። ወይ ስምንተኛው ሺ! ወይኔ የምን አባ ስምንተኛው ሺ! ይህ 80ኛው ሺ። የወፍ sperm የበላው አንድ ቻይናዊ ቶዳ ወይም TODA የተባለ ቫይረስ ማስከሰቱን ቻይና ኒውስ አስነብቧል። አዎ ሰምታችሁኛል። የወፍ sperm የበላው ቻይናዊ። አረ ተው ተው ተው፣ እነቹን ግን ተው ተው። ሁሉም ነገር እኮ የሚበላ አይደለም። ቆይ በምን ተአምር ነው የወፍ sperm የበላው? እንዲህ ምንስ ቢቅም ነው ምንስ ቢጦዝ ነው ሂዶ የወፍ sperm የሚያስበላ ነገር? አረ ተው ቻይና ተው ተው፣ እነቹን እነቹዋን እነቹዋቹ አረ ረፉ ተው።
አቦጊዳን በሚያወጣ ሰዓት በጣም ልጅ ነበር።
ቴዲ ስንት ዓመቱ ነው አሁን? 40 ምናምን ዓመቱ አይደል እንዴ?
አሁን አንተ ስንት ዓመት ነው?
37።
ከሀገር ከወጣ በኋላ ነው።
እዮዳብ RIP ብለናል። ገደለው።
እሺ ትዳር ፈልገህ ነው?
አዎ።
እሺ ንገረን እስቲ ምንድነው የምትሰራው? እድሜ?
እድሜ ወንድ እድሜ ያው መቼም ከ27 አያልፍማ።
ናውጣ። እኔ የእድሜ እንትን አይደለሁም።
እንዲህ አይነት ወንድ ለትዳር አይሆንም። እናውጣ አንተ ግን እንዴት ነው? ቆይ ቲክቶክ ላይም ትዳር መፈለግ ተጀምሯል። ለካስ ጉድ ጉድ በሉ እንግዲህ።
ስልህ ቆንጅዬ ኮረዳ ቧንቧ ስር እሷን ለማናገር ጠጋ ስል አቤት አደናቅፎኝ ወደኩ መሬት ስር።
ኧረ ተው ግፍ ነው። ኧረ ተው ግፍ ነው።
ክላሷ ከዚህ ውጣ ብላ ብትጮህብኝ አስተማሪው ጠርቶ ሊመታ።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
ለእሷ ተደርቤ እንዲህ አልኩኝ፣ እኔን እንደፈለግክ እሷን አትንካት። ተማሪው ተነስቶን አጨበጨበ። እሷ በተራዋ በዛ ቀረች።
ኧረ በስመ አብ።
በዛ ቀረች፣ በዛ ቀረች።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
አካሌ ወገኔ ወጌ ወገኔ ወጌ ምንድን ነው እሱ ደስ ያለኝ ቀኝ እጄን ዛሬ ቀን የበላኝ ያልጠበቅኩ ገንዘብ ሊገባል ሊገባልኝ ነው መሰለኝ።
አርባ ምንጭ ሄደን ጥሬ ስጋ አትብሉ ብለን በሬዲዮ ነገርን። ሬዲዮን ሽጠው ጥሬ ስጋ በሉ።
እና እንዴት ለዛውም አርባ ምንጭ ጥሬ ስጋ አትብሉ፣ ሬዲዮ ተሽጦ ስጋ መብላት ነው እንጂ። ቤተሰቦች የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ቪዲዮንም እስከዛሬ የተመለከታችሁ ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።